Hello hello፣ እንዴት ናችሁ? ሰላም እግዚአብሔር ይመስገን አለን። የ GAT ውጤት መለቀቁ ነግረናችኋል። አብዛኞቻችሁ ውጤት እያያችሁ እንደሆነ ይታወቃል። በመሀል መቆራረጦች ተፈጥሮ እንደገና link ኡ መስራት መጀመሩን ነግረናችሁ ውጤታችሁን እያያችሁ እንደሆነ እናውቃለን። ነገር ግን ውጤት ያልመጣላችሁ እንዲሁም በተለያየ ምክንያት ይህ የመጀመሪያው ዙር ፈተና ያለፋችሁ ቀጣይ ፈተና መቼ እንደሚሰጥ መረጃዎችን ልናጋራችሁ ነው የመጣነው። ቀጣይ ዙር ፈተናን በትምህርት ሚኒስቴር schedule በተቀመጠው መሰረት ሊሰጥ የታሰበው ቀጣይ ጥር ላይ ጥር 14 እስከ 23 2017 ወይም በፈረንጆቹ January 22 up to 31 2025 ድረስ እንደሚሰጥ መረጃዎች ያሳያሉ። ስለዚህ በዚህኛው ዙር ያልተሳካላችሁ የቀጣዩን እድል ለመሞከር ከዚህኛው ዙር ከነበረው ትምህርት ወስዳችሁ እንድትዘጋጁ እናሳስባለን። ይህም ማለት ከ4 ወር የማይበልጥ ጊዜ ነው ያለው። ምናልባት ያው የትምህርት ሚኒስቴር schedule ይታወቃል፣ ብዙ ጊዜ ይቀያየራል። ቢሆንም ይሄንን ታሳቢ አድርጋችሁ ከአሁኑ ቅድመ ዝግጅት ብታደርጉ ጥሩ ውጤት አምጥታችሁ አሻሽላችሁ ማለፍ ትችላላችሁ። ሌላው ደግሞ አሪፍ ውጤት ያመጣ ያው እንደሚታወቀው ምርጫው እንደሚጠበቅለት በዛው ላይ ደግሞ የተለያየ opportunity ዎች እንዳለ እየተነገረ ይገኛል። ስለዚህ ጥሩ ውጤት ያመጣችሁ ልጆች የፈለጋችሁበት ቦታ apply ማድረግ እንደምትችሉ ልናሳውቃችሁ እንወዳለን። እንዲሁም ሌላው ደግሞ የምንነግራችሁ የተለያዩ ዩኒቨርሲቲዎች ጥሪ እያደረጉ ነው። አራዝመዋል የእንትናቸውን የምዝገባ ጊዜያቸውን። ለምሳሌ ወልቂጤ ዩኒቨርሲቲ የዘንድሮውን የድህረ ምረቃ ምዝገባውን ከ September 15 ወይም ከመስከረም 15 እስከ 24 እንደሆነ ተናግሯል። የሚሰጣቸውን ኮርሶች አስቀምጧል። እንዲሁም ሌላው ያገኘነው መረጃ የሚያሳየው የወልዲያ ዩኒቨርሲቲ እንዲሁም አራዝሟል። ማስታወቂያዎቹን ቴሌግራማችን ላይ እንለቃለን። ቴሌግራማችን ላይ ገብታችሁ እንድታዩ፣ ዋቻሞም እንዲሁም ለሁለተኛና ሶስተኛ ዲግሪ ትምህርት ፈላጊዎች በሙሉ የሚሰጣቸውን አገልግሎቶች ምን ምን እንዳለው፣ የተሻለ አገልግሎት እንደሚሰጥ እየተናገረ ይገኛል። ስለዚህ በእንጂባራ ዩኒቨርሲቲ የምትፈልጉ፣ ደብረ ማርቆስ፣ ደብረ ብርሃን፣ ሲቪል ሰርቪስ ሙሉዎቹ እንትን እያሉ ነው። ስለዚህ የምትፈልጉበት ጋር apply እንድታደርጉ እናበረታታችኋለን። ሌላው አዲስ ነገሮች ሲኖሩ እናሳውቃለን። የቴሌግራም ቻናላችን ላይ ተከታተሉ። በተረፈ ደግሞ ዩቲዩባችንን follow እና subscribe በማድረግ እንድትተባበሩን እንጠይቃለን። አዲስ ነገር ሲኖር የምናሳውቃችሁ ይሆናል። በቀጣይ ማስተርስ ምን ላይ እንትን ብናደርግ ይሻላል? ምክንያቱም የ GAT ፈተና ጠጠር እያለ ስለመጣ ይህ የ GAT ፈተና ብዙ ሰዎችን እየጣለ ስለሆነ በዛ የተነሳ ኮርሶች ማግኘት አልተቻሉም። ስለዚህ እነዛ ኮርሶች ለማግኘት እንዴት እናርግ የሚሉ ነገሮችን እንወያያለን የሚል እቅድ ይዘናል። ባለፈው vote እየሰበሰብን ነበር። በዛ vote አብዛኛው ሰው live እንዲዘጋጅ ጠይቋል። ስለዚህ live ፕሮግራሞችን አዘጋጅተን የምንወያይ ይሆናል። መልካም ጊዜ፣ መልካም ቀን።